አብ፣ ወልድ፣ መንፈስ ቅዱስ፣ ትላንት፣ ዛሬ፣ ነገ። ዛሬ የምናደርገው meditation ወይም በማስተዋል የምንመለከተው ሀሳብ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ፣ ስለ ትላንት፣ ስለ ዛሬ፣ ነገ በሚል ሀሳብ ይህን ሀሳብ እናውጠነጥነዋለን፣ meditate እናደርገዋለን። ሰሞኑን የምለቃቸው ቪዲዮዎች እኔም immediately ጭንቅላቴ ውስጥ የሚመጡ meditate እያደረግኩኝ በሀሳብ ደረጃ ጭንቅላቴ ውስጥ አይምሮ ውስጥ የሚመላለሱ ሀሳቦችን ወዲያው ነው ወደ ቪዲዮ እየቀየርኩኝ የምገኘው። ስለዚህ ከኔም የሆነ ሳይሆን እኔ ውስጥ ከሚመጣ ሀሳብ፣ እኔ ውስጥ ከሚያልፉ ሀሳቦች በመነሳት ነው ሀሳብ ቪዲዮዎችን እየሰራው የምገኘው። ጭንቅላቴ ላይ የመጡትን አይምሮዬ ያሰላሰላቸውን እንዲሁም ደግሞ ያ ሀሳብ መጥቶ የተገለጠልኝን ነገር ነው እዚህ ቪዲዮ ላይ እየለቀኩኝ የምገኘው። ምንድን ነው ዋናው concept ኡ ወይም ሀሳቡ የመጣልኝ አብን ከትላንት ጋር፣ ወልድ ክርስቶስን ደግሞ ከዛሬ ጋር፣ መንፈስ ቅዱስን ደግሞ ከነገ ጋር በሚያገናኝ መልኩ ሀሳብ አይምሮዬ ወይም ነፍሴ ያስተማረችኝ ወይም ነፍሴ የነገረችኝን ነገር እዚህ ጋር መጥቼ ቪዲዮ እየሰራው ነው ማለት ነው። እግዚአብሔር ይመስገን። ቪዲዮን ስንጀምር like እና subscribe በማድረግ እንድትጀምሩ እጋብዛችኋለሁ። ምንድነው ዋናው ሀሳብ? የሰው ልጆች ከጥንት ጀምሮ ስንኖር በትላንትና በዛሬና በነገ መካከል ውስጥ እያለፍን የምንኖር ሰዎች ነንና ይሄን ነገር ከእግዚአብሔር አብ ጋር፣ ከእግዚአብሔር ወልድ ጋር፣ ከእግዚአብሔር መንፈስ ቅዱስ ጋር እንዴት እንደሚገናኝ ነፍሴ የነገረችኝን ለእናንተ በዚህ ቪዲዮ ለማጋራት እሞክራለሁ። እግዚአብሔር አብን ስናየው ያለ፣ የነበረ፣ የሚኖር፣ ቀዳማዊ፣ ትላንት፣ ፈጣሪ፣ አባት በሚለው ሀሳብ በተለያዩ መንፈሳዊ ትምህርቶች ተረድተነዋል። የነበረ ነው፣ ያለ ነው፣ የሚኖር ነው፣ ቀዳማዊ አባት ፈጣሪ ነው። ይህን ከትላንት ጋር አገናኝተን እናየዋለን። ወልድ ክርስቶስን ደግሞ ቃል ነበረ፣ ስጋ የሆነ፣ ከአብ የተወለደ፣ ካለመታየት ወደ መታየት የተገለጠ፣ በመታየት የተገለጠ፣ የሚዳሰስ የሚታይ የህይወት ግንድ ብርሃን፣ ትላንትናን ከነገ ያስታረቀ፣ ያለፈውን የሻረ፣ ነገን ደግሞ የቀየረ የሚዳሰስ ክርስቶስ ነውና ይሄን ደግሞ ከዛሬ ጋር በማገናኘት ዛሬ የሚታይ ነው፣ የሚኖር ነው፣ በአይናችን በእጃችን የሚዳሰስ ነው። ትላንት አብ ደግሞ ወይም ትላንትናን ከአብ ጋር ያገናኘ ነው ያለ የነበረ ትላንት የሚባለው ሀሳብ አሁን ላይ ዛሬ ላይ ሆነን በአይምሯችን የምንስለው ወይም በአይምሯችን ከዚህ በፊት experience አድርገን ያለፍነው የህይወት በፍጥረት ውስጥ የሚገኝ አካል ነው ማለት ነው። እሱን ከትላንትን ከአብ ጋር፣ ዛሬን ደግሞ ከወልድ ጋር፣ ነገ ተስፋ የምናደርገውን የማይታየውን ደግሞ ከመንፈስ ቅዱስ ጋር ነገን ስናስብ ተስፋ አለን። ሁላችንም የሰው ልጆች የምንመኘው፣ ማድረግ የምንፈልገው፣ መድረስ የምንፈልገው ውስጣችን ውስጥ ተስፋ የሚሰጠን ነገን በምናስብበት ልክ እንደሆነ መንፈስ ቅዱስን ከነገ ጋር አገናኝተን በማስተዋል ማጠንጠን እንችላለን ማለት ነው። መንፈስ ቅዱስ የሚያበረታ፣ የሚያጽናና፣ ነገን ተስፋ የሚሰጥ፣ የማይታይ ግን መንገድ የሚመራ፣ ዓላማና ተስፋን የሚሰጠን፣ ዛሬ ላይ ሆነን ነገን በማስተዋል ወይም ነገን ተስፋ እንድናደርግ የሚያደርገን መንፈስ ቅዱስ ነው። ስለዚህ ነገን ከመንፈስ ቅዱስ ጋር አንድ አድርገን እናያለን። ዛሬን ደግሞ ስናስብ ከክርስቶስ ጋር፣ ክርስቶስ በእኛ ውስጥ ካለ ወይም ክርስቶስ በእኛ ውስጥ የእውነት መኖሩን ማረጋገጥ ከቻልን ዛሬ ላይ እየኖርን ነው። ዛሬን የእውነት እየኖርን ነው ማለት ነው። ስለዚህ ትላንትን ስናስብ ብዙ ስህተቶችን ሰርተናል፣ ብዙ ነገር አሳልፈናል። በትላንትና ውስጥ ብዙ የህይወት ገጠመኞችን ሰውነታችን አልፎ ዛሬ ላይ መጥቷል። ስለዚህ ትላንትና የሰራናቸውን ነገሮች፣ ያሳለፍናቸውን የሰራናቸውን ስህተቶች መሻር የምንችለው በዛሬ ነው። ትላንትና ባለፈው ህይወታችን ያሳለፍናቸው experience አድርገን አይምሯችን የማይፈልጉ ወይም ትክክል ያልሆኑ መንገዶችን ይቅርታ ብለን ራሳችንን ከራሳችን ጋር ማሳለፍ ወይም ከራሳችን ጋር መታረቅ የምንችለው በዛሬ ነው። ክርስቶስ ልክ ዛሬን ምሳሌ አድርገን እንደተናገርነው ዛሬ ለትላንት ህይወታችን የመጀመሪያ ቀን ነው። ለነገ ህይወታችንም ደግሞ የመጀመሪያ ቀን ነው። ዛሬ ላይ ትኩረት አድርገን የምንነሳ ከሆነ ነጋችን ያማረ፣ ትላንትናችን ደግሞ ያለምንም ጸጸት የምንሻገረው ትክክለኛ መንገድ ነውና እውነተኛው መንገድ ዛሬ ነው። ክርስቶስ እኔ መንገድ ነኝ፣ እኔ ህይወት ነኝ እንዳለው የዛሬ ላይ የመኖር ability ካለን፣ present ላይ የመኖር አቅሙ ካለን፣ ከትላንትና ካሳለፍናቸው ህይወት ወጥተን ዛሬ ላይ ትኩረት አድርገን መኖር የምንጀምር ከሆነ ዛሬ ከትላንትና የምታሻግረን፣ የሚያስታርቀን፣ ዛሬ ላይ ትክክለኛ መታረቅን፣ ትክክለኛ ሰላምን፣ ትክክለኛ ፍቅርን መኖር የምንጀምረው ትላንትናን ይቅር በማለት ዛሬ ላይ እውነተኛ experience በማድረግ ከትላንትና መታረቅ እንችላለን። ነገ ደግሞ አንደኛው ነጋችንን ስናስብ ተስፋ የሚሰጠን የሚያጽናናን መንፈስ ቅዱስ ነው። ያ መንፈስ ቅዱስ concept ኡ ነገን ስናስብ አላማችንን የሚሰጠን፣ የዛሬን ዛሬ ላይ የሚገጥሙንን ፈተናዎችን፣ ዛሬ ላይ የሚገጥሙንን አለመሳካቶችን፣ ዛሬ ላይ በብዙ ፈተና ውስጥ የምናልፍበትን ብዙ ችግር በህይወታችን ላይ የሚገጥመንን ነገር መንፈስ ቅዱስ የሚያጽናና ነው። ክርስቶስ የሚያጽናናውን እልክላችኋለሁ ወይም አብ የሚያጽናናውን ይልክላችኋል ያለው ነገ የሚያጽናናን ነው። ነገ ተስፋ የሚሰጠን ነው። ነገ ዛሬን እንድንሻገር ተስፋ የሚሰጠን የሚያበረታን ነገ የሚባለው ሀሳብ የማይታይ ነገር ግን በእኛ የህይወት ዓላማ ወይም በእኛ የህይወት መንገድ ውስጥ ፕሮግራም የተደረገልን አይምሯችን ወይም ነፍሳችን የምትነግረን ነገን ተስፋ እንድናደርግ የሚያደርገን መንፈስ ቅዱስ በነገ ምሳሌ ይመሰላል ማለት ነው። ስለዚህ ዋናው core point ኡ ትላንትን ይቅር ማለት፣ ዛሬ ላይ መኖር፣ ዛሬ ላይ መኖር ስንጀምር ከክርስቶስ ጋር እውነተኛውን ሰላም፣ እውነተኛውን ፍቅር፣ እውነተኛውን እርጋታ ማግኘት እንጀምራለን። ነገን ደግሞ ተስፋ የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ በነገ ምሳሌ መስለነዋል። ምንድን ነው? ዛሬ ላይ የማይመስል ሁኔታ ውስጥ ምንም የማይገጥም ከዚህ በፊት እንደዚህ እንሆናለን ብለን ያላሰብነውን ነገር እንድንሻገር የሚያደርገን ነገ የሚኖረን ዓላማ፣ ነገ የሚሰጠን ተስፋ፣ ነገ የሚሰጠን ጭንቅላታችን ውስጥ የሚሰጠን እርጋታ የመንፈስ ቅዱስ ምሳሌ ተደርጎ ይወሰዳልና ዋናው ዓላማችን ዛሬ ላይ ትኩረት አድርገን መኖር፣ ከዛሬ ጋር connect መሆን፣ በዛሬ ላይ በሚኖረን ነገር ትላንትናን ይቅር ማለት፣ ከዛሬ ላይ ደግሞ በሚገጥሙን ፈተናዎች፣ በሚገጥሙን ሀዘኖች ይሁን የተለያዩ ገጠመኞች ነገን ተስፋ በማድረግ በነገ መንፈስ ቅዱስ በሚሰጠን በሚያበረታን ሀሳቦችና ስሜቶች ያኝን ነገሮች ትኩረት ሰጥተን ለማዳመጥ በመሞከር ካለንበት situation መውጣት እንችላለን። እውነተኛውን መንገድ፣ እውነተኛውን ሰላም፣ እውነተኛውን መጽናናት ማግኘት እንችላለን ማለት ነውና ይህን ሀሳብ ነው ዛሬ meditate እያደረግኩኝ ውስጤ እየነገረኝ የነበረው። አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ የተለያዩ የ meditate ማድረግ የምንችላቸውን ሀሳቦች እንዲሁም የ meditation የጥሞና ጊዜ ይኖረናል። አብራችሁኝ ስላላችሁ አመሰግናለሁ። መልካም ቆይታ ይሆንላችሁ።